እንኳን ደህና መጣችሁ እላለሁ። ይህ 709 ልዩ በረራ ነው። የምንበርበት ከፍታ 29,000 ጫማ፣ በረራው የሚወስድብን ጊዜ 55 ደቂቃ። ከመቀመጫዎቻችሁ ስር ያሉትን ቀበቶች እንድትታጠቁ ትለመናላችሁ። መታጠቅ ይነሰን ጠበቅ አደረግነው። አውሮፕላኑ ከጥቂት ደቂቃዎች በኋላ አፍንጫውን ወደ ሰሜን ደገነ። ልዩ በረራ ተልእኮ የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ታሪካዊ በረራ። አማተብኩ። አስመራ ያን ቀን በዘንባባዎች ጥላ ስር ንግሆ ውጋታ ናይ ሰሜናዊት እብቅቲ ኣስመሪና። የቀይ ባህር ዕንቁ ሸብ ረብ ክምብል ዝንፍል ብለው በየመንገዱ ዳር የሚታዩት ዘንባባዎችና የሰሜናዊ ቆነጃጅት ሹሩባዎች አንጻራዊ ውበት ባለቅኔም ባይሆኑ ስሜት ይቀሰቅሳሉ። ከዘንባባና ከሰሜናዊት ቆንጆዎች ሹሩባ ጥላ ስር ለአንድ አፍታ አረፍ ጋደም በማለት እንደ ኩል ከጠራ ሰማይ ላይ የምታበራውን ሰሜናዊ ኮከብ በጠፍ ጨረቃ በእፎይታ መመልከት ምንኛ ደስ ይል ይሆን? ሰላም ናፍቀኝ። ጦርነት በሕይወትና በቁስ ላይ ከሚያስከትለው ጥፋት የበለጠ የሚያስጠላኝ ነገር በዚህ ዓለም ያለ አይመስለኝም። የሰው ልጅ በመካከሉ የሚፈጠሩትን ልዩነቶች በውይይትና በሰላም የሚፈታበት ቀን መቼ ይመጣ ይሆን? ያ ቀን ናፈቀኝ። ለምንድን ነው የሰው ልጅ በሰላም የማይኖረው? ያለ ጦርነትም ሕይወት ራሷ አጭር ናት። ለማንኛውም ነገር አስመራ ዮሐንስ አራተኛ አውሮፕላን ማረፊያ ከደረስኩበት ደቂቃ ጀምሮ ጊዜ አላጠፋውም። የማጠፋው ጊዜ አልነበረኝም። ብሔራዊና አብዮታዊ ተልዕኳችን ሁለት ስለት ያለው ነበር። በአንድ ፊት ውጊያ፣ በሌላ በኩል ሁለንተናዊ የኢኮኖሚ ግንባታ አንድ ላይ ማካሄድ። በተለይ የኔ ተልዕኮ ደግሞ ከዚህም ትንሽ ላቅ ያለ ነበር። የኔ ተግባር ስነ ልቦናዊ ጦርነት ማካሄድና ማፋፋም ነበር። እኔ እስከማውቀው ድረስ መቼም ከስነ ልቦናዊ ጦርነት የበለጠ ውስብስብና አስቸጋሪ ነገር ያለ አይመስለኝም። ዓላማው ምን በጎና ሐቀኛ ቢሆን፣ ምኞቱ ምን ቢልቅ፣ የሰውን አእምሮና ልብ ባንዴ ለማዘዝ አይቻልም። ጊዜ ይወስዳል። ከፍተኛ ትግል ይጠይቃል። የሰውን አእምሮና ልብ በቀላሉ ለማዘዝ ቢቻልማ ኖሮ መቼ ጦርነት ይኖር ነበር? የሰው ልጅ የወደፊት ጦርነት ድሉና ሽንፈቱ እዚህ ላይ መሆን አለበት። በሰው አእምሮ ውስጥ አንድ አእምሮ፣ አንድ ልብ፣ ዘላለማዊ ሰላም። የት እኮ ጦርነት የማይካሄድበት የዓለም አካባቢ የለም። ሁሉም ቦታ ጦርነት። የዓለም መገናኛ ዘዴዎች ሁሉ ተባበሩ፣ ለሰው ልጅ ትብብርና ሰላም ዘብ ቁሙ። ያለ ቅጥፈት የሚቀርባችሁ ነገር የለም። የራሴ ሐሳብ መልሶ እኔኑ አሳቀኝ። ለሚቀጥሉት 3 ወሮች ለማረፊያ ከተዘጋጀልን ከአስመራ ቤተ መንግስት በስተጀርባ አብዮት ጎዳና ላይ ከሚገኘው ከዶክተር ዮሐንስ ቤት ደርሼ ጊዜያዊ አልጋዬ ላይ ሻንጣዬን ወርውሬ ነበር ወዲያውኑ የወጣሁት። የሰላም ዘንባባ የተሰኘ የቴሌቪዥን ፕሮግራም ለመስራት። ለምን እንደሆነ እንጃ የአስመራን ዘንባባዎች ባየሁ ቁጥር የሰላምና የፍቅር ስሜት ይቀሰቀስብኛል። ፕሮግራሙም በሰላም ላይ እንዲያተኩር የታቀደ ነበር። አይሮፕላኑ ላይ ነበር ሐሳቡ ብልጭ ያለልኝ። ከጸጸራት ፎርቶ፣ ከሐስሐስ የሴቶች እስር ቤት የሚገኝበት፣ ከቤተ ጊዮርጊስ የቴሌቪዥን ትራንስሚተር የቆመበት፣ ከአርባዕተ አስመራ ሴቶች የአስመራን ከተማ መጀመሪያ የመሰረቱበት፣ ከገዛ ብርሃኑና ከአዲስ ዓለም ኮረብታዎችና ከራስ አሉላ ግቢ የአስመራን ከተማ በቴሌቪዥን ፊልም ማንሻ ቃኘን። አስመሪቲ አስመሪና በምስራቅ በጸሎትና በቤተ ጊዮርጊስ፣ በምዕራብ በጸጸራት፣ በሰሜን በአክሪያና በአርባዕተ አስመራ፣ በደቡብ በአዲ ጓአዳድ ኮረብታዎች ተከባ በሰርባዳው ወለል ላይ ሆጭ ብሎ የፈሰሰ የባህር ዕንቁ የምትመስል ከባህር 7500 ጫማ ከፍታ ላይ የምትገኝ በሚገባ በተቀየሱ አውራ መንገዶችና መጋቢ መንገዶች በዘንባባ ዛፎችና ብርቅ በሆኑ አበባዎች፣ በሐረግ አበባዎች፣ በሽቶ ዛፎች እንደ ሙሽራ ያጌጠች ውብ ትንሽ ከተማ ናት አስመሪና። ሚያ ቤሌሳ፣ ናተይ ጽቡቕቲ ኣስመራ ደስ ትለኛለች። የደስ ደስ አላት። በፊትም አውቃታለሁ። ጋዜጠኛ መሆን መቼም ጥሩ ዕድል ነው። ከቦታ ቦታ ያዞራል። ንቅናቄ የሕይወት አንዱ አካል ይሆናል ጋዜጠኛ ከሆኑ። አስመራ ደስ ትለኛለች ብያለሁ፣ ግን የሚያስጠላኝም መልክ አላት። ትንሽ ከተማ በመሆኗ እፍን ታደርጋለች። ጠባ ታስጨንቃለች። ከመጥበቧና ከማፈኗ የተነሳ ልብ ሊፈነዳ ይደርሳል። መደበቂያ የላትም። እንደ አዲስ አበባ ወደ አንድ መንደር ጎራ ብሎ መጥፋት ወይም መሰወር አይቻልም። ታፍኖ ላለመፈንዳት ከአስመራ ወጣ ወይም ምጽዋ ወረድ ማለት ያስፈልጋል። ቀይ ባህር አለ። የባህሩ ሞገድ ተነስቶ እንደ ዘንግ ቆሞ ተመልሶ ሲወድቅ ማየት ልብ ያነሆልላል። የሐሳብ አድማስ ያሰፋል። ባህር ሕይወት ነው። የኢትዮጵያም ሕይወት ቀይ ባህር የሕይወት በር በእፎይታ ያስተነፍሳል። ፀሐይዋ ከደመና ግላጭ ውስጥ ብቅ ብላ አይናፋር ሰሜናዊት ሹሩቤ መስላ ትታያለች። ቀኑ ይበርዳል። ቁር ሐማሴን ይነፍስ ነበር። የዘንባባ ዛፎቹ በሰላም መዝሙር የሚያረግዱ ይመስላሉ፣ እንዲህ እያሉ፦ የአንድ እናት ልጆች በዓላማ ተለያይተው፣ በአመለካከት ተሳስተው፣ ተጣልተው፣ አስታራቂ ጠፍቶ የእብድ ገላጋይ በዝቶ። ከኮረብታዎቹ ወርደን ወደ ጠባቢቱ ውብ ከተማ ገባን። ሰምበል፣ ጉዳይፍ፣ ትንሹና ትልቁ ገጀሪት፣ ማይ ወላጮ፣ ቴራቬሎስ፣ ማይ ጭሆት፣ አዲስ ዓለም፣ ገዛ ባንዳ፣ ዕዳጋ አርቲ፣ ዕዳጋ ሐሙስ፣ ገዛ ብርሃኑ፣ ገዛ አባሻውል፣ ማይ ተመናይ፣ አንዱም ሰፈር አልቀረንም። አካለልነው በቲቪ ካሜራ። የአስመራ መንገዶችና ሕንፃዎች በኢትዮጵያ ሰንደቅ ዓላማዎች፣ በቀይ ጨርቆች፣ በአብዮታዊ መፈክሮችና ፖስተሮች፣ በቀስቶችና ልዩ ልዩ ቀለም ባላቸው መብራቶች አጊጠዋል፣ አሸብርቀዋል። ዘንባባዎች በመብራት ነደዋል። ከተማይቱ በእርግጥም ነዳለች፣ አብርታለች፣ ጦፋለች። ለታላቅ በዓል የተዘጋጀች መስላለች። ወደ ጫጉላ ቤት ልትሄድ የደረሰች የተዋበችና የታደመች ውብ ሰሜናዊት ቆንጆ አይናማ ሹሩቤ። የአዲስ አበባ አርቲስቶች፣ ደራሲያን፣ ታሪክ ጸሐፊዎች፣ ጋዜጠኞች፣ መሐንዲሶችና የኢኮኖሚ ሊቃውንት ኮምቤሽታቶን ብሔራዊ ጎዳናን ሆ ብለው የወረዱ ይመስላሉ። ገና ከፋብሪካ የወጡ ቀይ፣ አረንጓዴ፣ ቢጫ ላዳዎችና ላንድሮቨሮች በወታደሮች የታጀቡ ሰላማዊና ወታደራዊ ባለስልጣኖች ይዘው እንደ ሸማኔ መወርወሪያ ያለማቋረጥ ወዲያና ወዲህ ሽው ሽው ይላሉ በከተማይቱ ጎዳናዎች። ነዋሪው ሕዝብ በየደጃፉ፣ በየቡና ቤትና በየሱቁ ቤት በር ላይ ቆሞ ተገርሞ ዝም ብሎ ይመለከታል። ምናልባት ከልቡ እንታይ መጺኡ፣ እንታይ እዩ እዚ ግርግር ሽብድብድ የሚል ይመስላል አስተያየቱ። ኮምቢሽታቶ መዝዋር ከሊኣሙኒ ወይ መሰሎኒ ካብዚ ዶ ከፈኣትኒ የተባለው በጣሊያን ጊዜ የተዘፈነው ዘፈን ትዝ ያላቸው የሚመስሉም አንዳንድ ወጣቶችና ኮረዳዎች ነበሩ። ሰላም ሰላም እንደምናችሁ፣ ከሸዋ መጣን ልናያችሁ። ሰላም ሰላም ኤርትራ ሰላም። ኣዝማሪና ኣዝማሪና፣ sei tu più bella regina, stupido da lontano, casca cu Liliuca in mano። አንተ አምላክ፣ አንተ ፈጣሪ፣ የሰው ልጅ እንዴት በበረሃ ያረጃል? ከዓይናችን ዓይንህ ይበልጥ የለም ወይ? አንተዬ እኔን ገረመኝ፣ ወደ ኋላ የምትሄድ መች መሰለኝ። ጠዋት በማለዳ ማታ በሰሜናዊ ኮከብ ጥላ ስር በኮምቤሽታቶ መንሸራሸር ከለከሉኝ። ሙሶሎኒ ከዚህ የባሰ ምን አደረገኝ? አሁን ወደ ገበያ እንሂድ አልኳቸው። ፊልም አንሺዎቼ ደክመዋል። ዝሁል ቢራ ብቻ ነበር የሚታያቸው። አረ ጓድ ጸጋዬ ለዛሬ ይብቃን አለ አንዱ ከመካከላቸው። ገና ምኑ ተይዞ አልኩት። ወደ ገበያ ተያይዘን ሄድን።
የረሃብ እልቂት የመጣ ይመስል ሁሉ እየተሻማ ያገኘውን እህል ባገኘው ዋጋ ይሸምታል። ማይክሮፎን ይዤ ወደ አንዲት አሮጊት ጠጋ አልኩ። ሹሩባቸው ክንብንባቸውን ወጥሮ ይዞታል። ቡችላ ቡችላ የሚያካክሉ የወርቅ ጌጦች ጆሮና አንገታቸው ላይ ጉች ጉች ብለው ይታያሉ። የትግሬ ሴትና ወርቅ መቼም በመሃል ላይ አይተጣጡም። ምንድን ነው የሚሸምቱት እማማ? ዋ እህል አሉኝ። ዋጋው እንዴት ነው? ዋ ውድ እሳት ሆኗል። ለምን? ተወዲኡ። ለምን እህል ጠፋ? እንዳይ ሁሉም ይሸምታል እኮ። ለምን ምን መጣ? ለወሬ ያሰፈሰፉ ማአት ሰዎች ከበውናል። ወጣት፣ አሮጊት፣ ሽማግሌ፣ እንደ ዘንባባ ዛፍ ያለ ሹሩባ፣ በቁንዳላ እንደ ድንኳን የተወጠረ ክንብንብ። አንዳንድ በቴሌቪዥን የሚያውቁኝ ወጣቶች ነበሩ። እሱ ይሆን ወይም አይደለም በማለት የሚጎራረዱ ቢመሰለኝ። መቼም በቴሌቪዥን ሳጥን ውስጥ አምረውና ቆንጅተው በየምሽቱ የሚቀርቡት አንዳንድ የቴሌቪዥን ሰዎች ውጪ በሕይወት አጭር፣ ፉንጋ፣ መላጣ፣ ገባጣ፣ ከፈጩበት የቆሉበት መስለው ብቅ ሲሉ ወሽመጥ ይቆርጣሉ። ውይ እሱ ነው እንዴ? ውይ እሷ ናት እንዴ? ይሄ ቲቪ ለካ የሌለ መልክ ነው የሚያሳየው። ኤጭ እኔስ ምን መስዬ ታይቻቸው ይሆን? ጸግሽ ጸግሽ አለ አንዱ ደፋር። ስም ያለው መቼም ሞኝ ነውና ዘወር አልኩ። በውርርዱ ሳይረታ አልቀረም። አሮጊቷ በመጨረሻ ላቀረብኩላቸው ጥያቄ መልስ አልሰጡኝም። በብሩህ ዓይናቸው ዝም ብለው ይመለከቱኝ ነበር። ምን ነው ስንተዋወቅ ባንተናነቅ የሚሉ ይመስላሉ። የሁሉም አፍንጫ የጦርነት፣ የእልቂት፣ የረሃብና የቸነፈር አየር የሚያሸት፣ ዓይናቸው ምጽአት የሚያይ፣ ጆሮአቸው የጥይት ፉጨትና የሞት ዋይታ የሚሰማ መስሎ ታየኝ። ነገሩ የተገንጣይ ወንበዴዎች ተንኮል ሳይሆን ይቀራል። የጦፈ የተጧጧፈ ስነ ልቦናዊ ጦርነት በማካሄድ ላይ መሆኑ ገባኝ። ተናደድኩኝ፣ ደግሞም አዘንኩኝ። ይህ የዋህ ሕዝብ አሳዘነኝ። የመሸበር፣ የመደናገጥ፣ የፍርሃት ደመና ጥላ ፊታቸው ላይ ያንዣብባል። በሞት ጥላ ግርዶሽ የተዋጡ ይመስላሉ። የባሰውን ተበሳጨው። የካሜራችን ዓይን ሸመታው ላይ አተኩሯል። ሸማችና ነጋዴ አይከራከሩም። ነጋዴው ባለው ዋጋ ይሸጣል፣ ሸማቹም በተባለው ዋጋ ይገዛል። የእህል ዘር፣ የጥሬ ዘር በየአይነቱ፣ ከሰል፣ የማገዶ፣ የእንጨት፣ ዘይት፣ ላምባ በገፍ ይሸጣል፣ በገፍ ይገዛል፣ በገፍ ይጫናል። ሁሉም ይሮጣል፣ ይጣደፋል። መጪው ክፉ ቀን ሳይቀድመው ለመቅደም ያለ የሌለ ጥሪቱን አፍሶ ባከማቸው እህል ነፍስና ስጋውን ይዞ ለማቆየት ባለፈው ጊዜ የተበለጥነው ይበቃል የሚል ይመስላል። ዓይኑን ሳያሽ ገንዘቡን ሆጭ አድርጎ በልክ እንደዚያ ሲገበያይ አይፈረድበትም። ጦርና እልቂት ሊመጣብህ ነው ሲሉት ህዝቡ ምን ያድርግ? እፍኝ ጥሬ ጠፍቶ ጦም ተውሎ የታደረበት፣ ሳጥን፣ ቁም ሳጥን፣ ወንበር ሳይቀር ተፈልጦ ለማገዶ የዋለበት ያ የ1969 እና የ1970 ጦርነት ጊዜ የሩቅ ትዝታ አይደለም። ግን ጦርነት ቢመጣስ አሁን ማን ይሙት፣ ማን ሞት፣ ማን ሊቀር? የሰው ነገር ይገርማል። መቼም እኔ ሞታለሁ የሚል የለም። ሁልጊዜ የሚሞተው ሌላው ሰው ነው። የባለ ድምፅ ካሜራውን ማይክሮፎን አፌ ላይ ደቅኜ የዘመቻውን ዓላማ አንቆረቆርኩት እንዲህ ስል፣ አንተ የኤርትራ ክፍለ ሀገር ህዝብ ላለፉት 20 ዓመታት ሰላም ሲርብህ፣ ሲጠማህ፣ ሲናፍቅህ ቆይተሃል። አንተም እንደ ማንኛውም ህዝብ ሰላም ፈላጊ ነህ። የሰፊው ህዝብ ፍላጎትና ምኞት ምንጊዜም ቢሆን ሰላም ነው። ሰላምን ትሻለህ። ግን ሰላም የማይሰጡ የኢምፔሪያሊዝም አለኝታና ጋሻ ጀግሬ የሆኑ ያለ ስምህ ስም፣ ያለ ታሪክህ ታሪክ፣ ያለ ዓላማህ ዓላማህ እየደረቱልህ አንተ በማታምነውና በማትቀበለው የታሪክ ቡትቶ በአንተ ስም የሚነግዱ ተገንጣይ ወንበዴዎች አሉ። ዛሬም ሊያወናብዱህ ይሞክራሉ። ጦርነትና እልቂት ሊመጣብህ ነው እያሉ ያሸብሩሃል። ሰላምን እንጂ ጦርነትን ፍለጋ የመጣ የለም። ተገንጣይ ወንበዴዎች በሚነዙት ከንቱ አሉባልታና አንዳንድ ስግብግብ ነጋዴዎች የገበያ ግርግር ለሌባ ያመቻል እንዲሉ ሆን ብለው በሚፈጥሩት ውዥንብር አትሸበር። ጥሪህን በከንቱ አታፍስ። አንተ ላይ የተቃጣ ጦርነትና እልቂት የለም። ጦርነትና እልቂትን የሚሹት ግን በጦር ሜዳ ያገኙታል። የምትናፍቀው ሰላም ከእንግዲህ ሩቅ አይደለም፣ ተቃርቧል። እንዳንተው ሰላምን የሚሹ፣ ሰላምን የሚናፍቁ ሐቀኛ የሰፊው ሕዝብ ወገኖች ዛሬ በመካከልህ ይገኛሉ።
ተልኳቸው ሰላም ነው። ሰላም የኤርትራ ሕዝብ፣ ሰላም፣ የሰላም ዘንባባ። 40 ደቂቃ የሚፈጅ ባለ ድምፅ ፕሮግራም ነበር የሰራሁት። ፊልሞቹን ይዤ ወደ ሰምበል አርሚ አቪዬሽን በረርኩ። ጠዋት እንደደረስኩ ለሥራ በተሰጠችኝ ቀይ ላዳ መኪና። መኪናዋ አዲስ ስለሆነች መንገዱን ፉት አለችው። ስትበር መንገዱን እያፈሰች የምትውጥ ትመስል ነበር። ድህሪ ቀትሪ አዳራሹ በሰው ተሞልቷል። ሁሉም እንደ ፕሮቶኮሉ ነበር የተቀመጠው በተዋረድ። ስም ስማችንን የያዘ ካርድ ከፊት ለፊታችን ተቀምጧል። ስሜ የተጻፈበትን ካርድ አይቼ ተቀመጥኩ። የተያዘልኝ ቦታ የመጨረሻ ወንበር ነበር። ቀይ ኮከብ አርማ ያለበት የሁገአዝ ልዩ ማስታወሻ ደብተር ከእያንዳንዳችን ፊት ጠረጴዛ ላይ ተደርድሯል። የሚያጨስ የለም። ከረባት ያላሰረ ሰው የለም። ሁሉም እንደ አቅሙ ታንቋል። ለውጥ ይታያል። መጎፈር፣ አለ ክራባት ደረት ገልብጦ ሽጉጥ አገንድሮ መጎማለል፣ አለማበጠር፣ አለመታጠብ፣ ፕሮቶኮል አለመጠበቅና አለመከባበር፣ እጅ ጉርድ ካኪ ኮት አጥልቆ መንጦልጦል እንደ አብዮተኛነት የሚታይበት ጊዜ ያከተመ ይመስላል። ስነ ስርዓት ሰፍኗል። አብዮት ተቀልብሷል የሚል ይጠፋ ይሆን? መቼም ስርዓት አልበኛነት የሚናፍቃቸው አንዳንድ ሰዎች አይታጡም። በትልቁ የተሰራ የሁገአዝ ድርጅታዊ መዋቅር ቻርት ተዘርግቷል። ሌሎችም ብዙ ቻርቶችና የጊዜ ዕቅዶች ተዘርግተው ይታያሉ። እውነትም ዝግጅቱ ብዙ ጊዜና ጥረት ሳይጠይቅ አልቀረም አልኩ በልቤ። ዝርዝር ነገሮች ሳይቀሩ የታሰበባቸው ይመስላል። ወደ ስብሰባው አዳራሽ የሚያስገባው በር ድንገት ተከፈተ። ጓድ ሊቀመንበር መጡ። ሁሉም ከመቀመጫው አንድ ላይ ሲነሳ ትርምስ ተፈጠረ። እንደምን ዋላችሁ ጓዶች፣ ቁጭ በሉ ቁጭ በሉ በማለት እንዳንቆም ቶሎ ብለው ተቀመጡ። ጥቁር ባለሽንትር ልብስ፣ ውሃ ሰማያዊ ሸሚዝ፣ መሰረቱ ነጭ የሆነ ጥቁር ጥለቶች ጣል ጣል ካሉበት ክራባት ጋር ለብሰዋል። ፈገግታቸው ሞቅ ብሏል። ደስ ያላቸው ይመስላሉ። ያለቃህን ፊት አይተህ እደር የሚሉት ፈሊጥ ትዝ አለኝ። ሁሉም ፈገግ ብሏል። እኔም ፈገግ አልኩ። በስልጣን አካባቢ ያሉ ሰዎች አንድ አይነት ባህል ወይም ልማድ ይመሰርታሉ ልበል። የንስር አይኖች የሚመስሉት የሰውየው አይኖች ከጉድጓዶቻቸው ውስጥ ወዲህና ወዲያ ማለት ጀመሩ። ትህትናቸው አይበገሬ መንፈሳቸውንና ቆራጥነታቸውን ይደብቃል። ሰውየው እሳትና ውሃ፣ የበግ ግልገልና ጥቁር ነብር ሁሉም አንድ ላይ ሲያዩዋቸው በሰው ላይ የሆነ እምነትን ያሳድራሉ። ጓድ ሊቀመንበር ልንጀምር እንችላለን። የሁጋዝ ዋና ጸሐፊ ነበር የተናገሩት። ክብ ፊታቸው፣ ጥርሳቸው፣ አይኖቻቸው ከራስ መላጣቸው ጋር የልብና የአእምሮ ንጽህናና ሐቀኛነት ሳቅ አንድ ላይ የሚስቁ ይመስላሉ። ሲናገሩም ይስቃሉ። ፊደላትን በተለይም እንደ ሁ፣ ብ፣ ጓ እና የመሳሰሉትን አያጠብቁም። ን ፊደልን ደግሞ የትም ነው አምጥተው የሚደነቁሯት። ታታይ ላዕላይ ድህረ ማለት ከጀመራችሁ ወዲህ አማርኛ ሊገባኝ ጀምረዋል ይላሉ። መቼም ቀልድ አያጡ። አንድ ጊዜ የተናገሩት ቀልድ ትዝ ይለኛል። አንድ አዛውንቲ ነበሩ። ትርፍ ገዛ ቤት ተወርሶባቸዋል። በ68 ቀበሌን ሄደው ሲመዘገቡ 60 ዓመቴ ነው ብለው ነበር። በ74 እንደገና ሲመዘገቡ እድሜያቸው ሲጠየቁ ጊዜ አሁንም 60 ዓመት ብለው ተዛረቡ ተናገሩ። የቀበሌውን ሹም ስድስቱን ዓመት ወዴት አስቀሩት አባቴ በ68 ሲመዘገቡ 60 ዓመቴ ነው ብለው ነበር ሲላቸውን ጊዜ ስድስቱን ዓመት አትቁጠርብኝ ልጄ አልኖርኩትም አሉ ይባላል። ስቀው ማሳቅ ይወዳሉ። አይ አለባበስ አለባበስ መቼም ማንም ዘንድ የለም። ዘወትር ቂቅ እንዳሉ ነው። ከራስ ጠጉራቸው እስከ እግር ጥፍራቸው ጠጉር እንኳን የላቸውም። እግር ከሚበዛበት መንገድ ላይ ሳር አያበቅልም ይላሉ በራሳቸው ላይ ሲቀልዱ።
በራስ ላይ መቀለድ መቻል ጸጋ ነው፣ ጤናማም ነው። ብዙዎቻችን እንዲህ አይነቱን ጸጋ ክፉ ዕድል ሆኖ አልታደልንም። ዕድሜያቸው ይሄን ያህል አይደለም፣ ግፋ ቢል ከ50 አይበልጡም። ግን በመንፈስ ከማንኛውም ወጣት ይበልጥ ወጣት ናቸው። ወጣትነት በዕድሜ ብቻ መቼ ሆነ የሚለካው? ያለን መንፈስም ከቁጥር ይገባል። ሁሉንም nuts ነው የሚሉት። ለእሳቸው ሁሉም nuts ነው፣ ጣፋጭ nuts። የስብሰባው አጀንዳ ለሁሉም ታድሎ ነበር። እሺ ጓዶች፣ የዛሬው ስብሰባችን ዓላማ የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻችንን አጠቃላይ ቅርጽና ይዘት በሚገባ ተረድተን ስናበቃ በየግንባራችን የተደቀነውን ታሪካዊ ስራ ዛሬ ነገ ሳንል ለመጀመር እንድንችል ለማድረግ ነው በማለት ንግግራቸውን ጀመሩ። ይህ ቀይ ኮከብ በሚል ስያሜ ከእንግዲህ የሚታወቀው ታሪካዊ ዘመቻችን የቆምንለት የመደብ ትግል አካል እንደመሆኑ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ገጽታዎችና ይዘቶች አሉት። ይህ ብሔራዊና አብዮታዊ ዘመቻችን ዋናው ባህሪ ህዝባዊነቱ ነው። ቀደም ሲል ከታደላችሁ ድርጅታዊ መዋቅርና ስራ መመሪያ ለመረዳት እንደሚቻለው ሁላችሁም እንደደረሳችሁ ተስፋ አደርጋለሁ። ከትንሽ ቆይታ በኋላ የዘመቻው ዓላማ ይህን ሰሜናዊ ክፍል ሀገራችንንና በዚህ ክፍለ ሀገር የሚገኘውን ሰርቶ አደር ህዝብ በዚህ አካባቢ የኢምፔሪያሊዝም አለኝታ ከሆኑት ከታሪክ አተላዎች ለአንዴና ለመጨረሻ ጊዜ ነፃ እያወጣን ከጠመንጃ አፈሙዝ ግብ ግብ ጎን ለጎን ማህበራዊ፣ ባህላዊ፣ ፖለቲካዊና ኢኮኖሚያዊ ግንባታ ስራዎችን በማካሄድ የክፍለ ሀገሩ ሰርቶ አደር ህዝብ እንደተቀሩት የኢትዮጵያ ሰርቶ አደሮች የአብዮታችን ፍሬ ቀማሽና ተቋዳሽ ብቻ ሳይሆን ራሱም ለአብዮት ሂደትና ጥንካሬ አስተዋጽኦ እንዲያደርግ ነው። የቀይ ኮከብ ዘመቻችን ሶስት አበይት ምዕራፎች ይኖሩታል። አንደኛው ምዕራፍ ለዘመቻው የሚያስፈልጉትን አጠቃላይ ጥናቶችና ዝግጅቶች ማድረግ ነበር። አጠቃላይ ጥናቱና ዝግጅቱ አልቆ ይሄው ዛሬ እዚህ ደርሰናል። አሁን የቀረን ስራ ዘመቻውን ማብሰር ሲሆን ለዚህም አስፈላጊው መድረክ እየተዘጋጀ ነው። በቅርቡ አንድ ታላቅ ጉባኤ ይደረጋል። እንዲሁም ከጉባኤው ጋር የተያያዘ አንድ ታላቅ የምጽዋ ፌስቲቫል። ሁለተኛው ምዕራፍ የጦር ሜዳውን ፍልሚያ መጀመርና የፈረሱትን የኢኮኖሚ አውታሮች መልሶ ማቋቋም ይሆናል። ሶስተኛው ምዕራፍ ነፃ በሚወጡትና በተቀሩትም ስፍራዎች ሁሉ የክፍለ ሀገሩን ምዝብር ገበሬዎች ማንቃት፣ ማደራጀትና ማስታጠቅ ይሆናል። ወሳኙ ነገር ድርጅት ነው እና የመጨረሻ ግባችን ገንጣዮችን ማንበርከክ ብቻ አይደለም። የሩቅ ግባችን በዚች ምድር ሶሻሊዝምን መገንባት ነው። ጓዶች፣ ዛሬ በዚች ሰዓትና ስፍራ የምንገባው ቃል ቀላል አይደለም። ነገ ታሪክና የኢትዮጵያ ሰፊ ሕዝብ ይጠይቀናል። ይሄን ስል 20 ዓመት ሙሉ ሲደራጅና ሲታጠቅ የቆየውን የወንበዴ መንጋ ከዚህች ገጸ ምድር ጨርሶ እናጠፋለን ማለቴ አይደለም። አከርካሪያቸውን ለመስበር እንደምንችል ግን ጥርጣሬ የለኝም። ዛሬ የአብዮታችን አለኝታ ጋሻና መከታ የሆነው አብዮታዊ ሰራዊታችን ከምን ጊዜው የሚበልጥ ተደራጅቷል፣ ታጥቋል። ብሔራዊና አብዮታዊ ተልእኮን ያውቃል። ቤቴ፣ ንብረቴ፣ ምቾቴ ሳይል በቀበሮ ጉድጓዶች ተወስኖ በቆራጥነት ይዋጋል። በየደቂቃው ከጠላት ጋር ጉሮሮ ለጉሮሮ እየተናነቀ ይዋደቃል። ይህ በኢትዮጵያ ውድ ወጣት ልጆች የተገነባው ሰራዊታችን የሚጠይቀው ዋጋ ከአብዮቱና ከብሔራዊ አንድነቱ ሌላ ነገር የለም። እዚህ በምትቆዩበት ጊዜ ኑሮ አይመቻችሁ ይሆናል። ግን ማሰብ ያለባችሁ በቀበሮ ጉድጓድ የሚኖረውን አብዮታዊ ሰራዊታችንን ነው በማለት ለጊዜው ንግግራቸውን ገታ አደረጉ። ሌሎችን እንጃ እኔን ስሜት ያዘኝ። መላ ሰውነቴን ነዘረኝ። እምባዬም መጥቶ ይተናነቀኝ ጀመር። በንግግራቸው ከመመሰጤ የተነሳ ማስታወሻ መውሰድ ካቆምኩ ቆይቻለሁ።
ሰውየው ያለምንም ማስታወሻ በቃል ሲናገሩ ቃላት እንዴት እንደሚፈልቁላቸውና ሐሳብ እንዴት እንደሚሳካላቸው ሁልጊዜ ይደንቀኛል። የተጻፈ ንግግር ከማንበብ ምን አለ ሁልጊዜ በቃል ቢናገሩ እላለሁ። ሰውየው በቃላቸው ሲናገሩ ማንነታቸው በውል ይታያል፣ ይስባል እና ስሜት ይቀሰቅሳል። ምን አይነት ግሩም ተሰጥኦ! አንድ ጊዜ በ1969 አንድ ሚኒስትር ምን አለ እኚህ ሰው የሚያነቡትን ንግግር ትተው በቃል እንዲናገሩ ብታደርጓቸው፣ በቃል ሲናገሩ ችግሩም ሆነ ተስፋው በይበልጥ ይሰማኛል፣ ይታየኛል፣ ጥቁር ዕንቁ ናቸው ብሎ ሲናገር የሰማሁት ትዝ ይለኛል። ያ ሚኒስቴር አሁን በአገር የለም። ጉባኤ ሲመሩ ብዙ ጊዜ አይቻቸዋለሁ። ሁሉም የሚናገረውን በታላቅ እርጋታና ትዕግስት የማድመጥ ጥሩ ተሰጥኦ አላቸው። እንደሚመስለኝ በማዳመጥ ነው ብዙ ነገር በአጭር ጊዜ ውስጥ ሊማሩ የቻሉት። የሰውን ሐሳብ መስማት አይሰለቻቸውም እና የሚመሩትን ጉባኤ ጠቅላላ ሂደት የማሰባሰብና ለውሳኔ የሚያበቃ ሐሳብ የማቅረብ ችሎታቸው ብዙውን ጊዜ ያስገርመኛል። የነገር ብልቶችን ለይቶ የማውጣት ግሩም ተሰጥኦ አላቸው። አስተሳሰባቸው ሁል ጊዜ ቀጥተኛና ግልጽ ነው። በሚሰጡት ቀጥተኛና ግልጽ ትንታኔ የኢኮኖሚ ሊቃውንትንና ሌሎች ኤክስፐርቶችን ያስንቃሉ። ወደ ኋላ የሚሉት ወይም የሚደብቁት ነገር የለም። ሐቋን ፍርጥ ያደርጋሉ። እኔ እንዳየሁት ሌላም ተሰጥኦ አላቸው። ደከመኝ የሚል ቃል ቋንቋቸው ውስጥ የለም። ስራ ያዝናናቸው እንደሆነ አላውቅም፣ ግን ይሰራሉ። ለትንሹም ለትልቁም ነገር እኩል ዝግጅት ያደርጋሉ። አንዳንዴ ሳስብ በዝርዝር ጉዳዮች ተውጠው እንዳይቀሩ ሰጋለሁ። በሶማሌ ጦርነት ጊዜ ጥይት ሲቆጥሩ አይቼ ደከመኝ የማይል ካስፈለገ 24 ሰዓት ለመስራት ፈቃደኛ የሆነ እንዲህ ያለው ወጣት መሪ ይዘን ሁላችንም እንደሱ ብንሰራ ይህችን ውብ ግን አሳዛኝ አገር የትና የት ልናደርሳት በቻልን ነበር የሚል ሐሳብ አደረብኝ። ግን ብዙዎቻችን ስራ መቼ ሆነ የሚቀናን? ሌላውን ማጋፈጥና ለሚደርሰው ጥፋት ተጠያቂ ማድረግ እንጂ የአገር ጉዳይ የአንድ ወይም ጥቂት ሰዎች ጉዳይ ሊሆንም አይችልም። ሰውየው ንግግራቸውን ቀጠሉ። ያለ ዕድል ሆኖ በአንድ እጅ ውጊያ በሌላ እጅ የግንባታ ሥራ ማካሄድ እስካሁን ዕጣ ፈንታችን ሆኖ ቆይቷል። ቢሆንም የተነሳንበት ዓላማ በዚህች ምድር ሶሻሊስታዊ ስርዓት ለመገንባት ነውና የተጠየቀውን ማንኛውንም መስዋዕትነት እንከፍላለን። ይህን ዘመቻ ለማቀድና ለማዘጋጀት ከአንድ ዓመት በላይ ጊዜ ፈጅቶብናል። ምናልባትም ከፍተኛ ጊዜና መረባረብ የጠየቀን ዘመቻ ቢኖር ይሄኛው ነው። ከዚህ ቀደም ካካሄድናቸው ዘመቻዎች ያገኘናቸውን ልምዶች መሰረት አድርገን ነው የተነሳነው። ከዚህኛውም እንማራለን። አብዮት ለዘላለም የማይዘጋ ትምህርት ቤት ነው። አንዳንድ ሰው ማጨብጨብ ልማድ ሆኖበታልና ከመካከላችን አንዱ ስላጨበጨበ ሁላችንም አጨበጨብን። አንዳንዱማ ገና ጓዶች ሲባል ማጨብጨብ ጀመራል። በተገቢ ቦታ ለተገቢ ጉዳይ ከልብ ማጨብጨብም እኮ ብስለትና ንቃት ሳይጠይቅ ይቀራል። አላዋቂ ሳሚ መሆን ግን ደግ አይደለም። ብሩህ ፈገግታ፣ ያው የተለመደው ትህትና የተመላበት ጠንካራ ባህሪ። ቀጠሉ። ይህ የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ የታቀደውና የተዘጋጀው የኢሰፓኮ ማዕከላዊ ኮሚቴ ሁለተኛ መደበኛ ስብሰባ የሰሜን ተገንጣይ ወንበዴዎችን በማስመልከት የሰጠውን ውሳኔ መሰረት በማድረግ ነው። ውሳኔውን እጠቅሳለሁ። ውሳኔውን አነበቡ። የኢሰፓኮ ማዕከላዊ ኮሚቴ ሁለተኛ መደበኛ ስብሰባ ያሳለፈው ውሳኔ፣ አንደኛ፣ በኤርትራ ክፍለ ሀገር ውስጥ አብዮቱ በፈጠረው አመቺ ሁኔታ ላይ በመመስረት ልማት እንዳይፋጠንና እንዳይስፋፋ የሚያውኩትን ጸረ አንድነትና ጸረ አብዮት ወንበዴዎችን በመመንጠርና በዚያ በኩል ኢምፔሪያሊዝምን አለኝታ በማሳጣት የሰላም ዋስትና እንዲረጋገጥ እንዲደረግ። ሁለተኛ፣ በማወቅም ሆነ ባለማወቅ ከወንበዴዎች ጋር በመሆን ወይም በመተባበር አገራቸውን የበደሉና አሁን ግን ስህተታቸውን በመገንዘብና በመጸጸት ወደ አብዮቱ ሰፈር የሚመለሱት በሰርቶ አደሩ የአዲስ ህብረተሰብ ግንባታ ትግል ውስጥ ሙሉ ተሳታፊ እንዲሆኑ እንዲደረግ። ሶስተኛ፣ የምስራቅና የደቡብ ኢትዮጵያ ሰፊ ሕዝብ ከአብዮታዊ ሰራዊታችን ጎን በመሰለፍና በከፍተኛ መስዋዕትነት የሶማሊያን ወረራና ወንበዴዎችን ቡርቦራ በመመከትና በአጭር ጊዜ ውስጥ በድል አድራጊነት በመውጣት ዛሬ በከፍተኛ ወኔ የግንባታውን ትግል እንደተያያዝነው ሁሉ በኤርትራ ክፍለ ሀገር ውስጥ ያለውም የሰፊው ሕዝብ አካል ለተሟላ ሰላሙ መረጋገጥና ለግንባታው ትግሉ መፋፋም እስካሁን በእርሱም ተሳትፎ በተቀዳጃቸው ድሎች ላይ በመመርኮዝ ከአብዮታዊ ሰራዊታችን ጋር ክንዱን በማስተባበር ሲፈታተኑት ለውርደት ሲዳርጉትና ሲነግዱበት የኖሩትን ወንበዴዎች ጨርሶ በማስወገድ አኩሪ ታሪኩን እንዲያድስ ለኢሰፓ ማዕከላዊ ኮሚቴ ሁለተኛ መደበኛ ስብሰባ ጥሪ ያስተላልፋል የሚል ነበር። ሰውየው ኢሰፓኮ የሰጠውን ውሳኔ አንብበው ከጨረሱ በኋላ፣ ጓዶች፣ የዚህ ታሪካዊ ዘመቻ ዓላማና ተግባር ባጭሩ ይህን ታሪካዊ ጥሪና ውሳኔ ተግባራዊ ማድረግ ነው። አሰራራችን ሁሉ ከቢሮክራሲ ነፃ የሆነ አብዮታዊና ወንድማዊ መሆን አለበት። በተለይም ግንኙነታችን ወደ ላይም ወደ ጎንም እንዲሆን ያስፈልጋል። ድርጅታዊ መዋቅራችንም የተዘጋጀው በዚሁ መርሆ መሰረት ነው። ወደ ዝርዝር መግለጫ ከመሄዳችን በፊት እዚህ ላይ ጥያቄ ወይም አስተያየት ካለ ግልጽና ዲሞክራሲያዊ ውይይት ማካሄድ ይቻላል። ለጊዜው ዝም ዝም ሆነ። ሁሉም ይተያይ ጀመር። አብዛኛዎቻችን መቼም ኋላ መተቻቸት ነው እንጂ የሚቀናን በቦታው ላይ ፊት ለፊት የሚሰማንን ጥያቄ ለመጠየቅም ሆነ ሐሳብ ለመስጠት አይሆንልንም። እኔ እስከማውቀው ድረስ ለምንከተለው ዲሞክራሲያዊ ማዕከልነት መርህ ከዚህ ድብቅ ጠባይ የባሰ ጠንቀኛ ነገር ያለ አይመስለኝም። ከድክመታችን የተነሳ ዲሞክራሲያዊነትን እያጠፋን ማዕከላዊነትን ብቻ በማጠናከር ኃላፊነትን በአንድ ሰው ወይም በጥቂት ሰዎች ላይ እንዳንጥል ሁል ጊዜ ያሰጋኛል። ኃላፊነትን የሚያክል ከባድ ነገር ተሸክሞ ወይም ፈልጎ በአንጻሩ ደግሞ አድርባይ ፈሪ ሆኖ መኖር ለአገርም ሆነ ለአብዮት የሚበጅ አይመስለኝም። ሆዴ ጮኸ። ራበኝ መሰለኝ። ከነጋ እህል አልቀመስኩም። ሰዓቱ ሄዷል። አንዱ እጁን አወጣ። እሺ ጓድ፣ ግድ የለም ቁጭ ብለህ። ይሄ ዘመቻ፣ አብዮታዊ ዘመቻ፣ የኤርትራ ክፍለ ሀገር ቀይ ኮከብ ማለቴ በአሁኑ ጊዜ የታቀደው ወይም አሁን እንዲሆን የተመረጠበት ምክንያት ምንድን ነው ጓድ ሊቀመንበር? ጥያቄውን የጠየቀው ሰው ከመመንመኑ የተነሳ የነደደች ክብሪት ስንጥር ይመስላል። ሰውነቱም እጁም ከንፈሩም ይንቀጠቀጡ ነበር። አገጩ ሁሉ ይንቀጠቀጥ ነበር። ከፊት ለፊቴ ነበር የተቀመጠው። ሰውየው መቼም ጥሩ ተናጋሪ ብቻ አይደሉም፣ ጥሩ አድማጭም ናቸው። እያንዳንዱ ሰው የሚናገረውን በጥንቃቄና በትዕግስት የማድመጥ ችሎታ አላቸው። እሺ ጓድ፣ ጥሩ ጥያቄ ነው አሉ። እውነትም ጥሩ ጥያቄ ነበር። የሚሰጡትን መልስ በጥንቃቄ ለማስፈር ተዘጋጀሁ። ወስፋቴ መንጫጫቱን አቁሞ ነበር። ጥያቄውን የጠየቀው ሰው ከመመንመኑ የተነሳ የነደደች ክብሪት ስንጥር ይመስላል። ሰውነቱም እጁም ከንፈሩም ይንቀጠቀጡ ነበር። አገጩ ሁሉ ይንቀጠቀጥ ነበር። ከፊት ለፊቴ ነበር የተቀመጠው። ሰውየው መቼም ጥሩ ተናጋሪ ብቻ አይደሉም፣ ጥሩ አድማጭም ናቸው። እያንዳንዱ ሰው የሚናገረውን በጥንቃቄና በትዕግስት የማድመጥ ችሎታ አላቸው። እሺ ጓድ፣ ጥሩ ጥያቄ ነው አሉ። እውነትም ጥሩ ጥያቄ ነበር። የሚሰጡትን መልስ በጥንቃቄ ለማስፈር ተዘጋጀሁ። ወስፋቴ መንጫጫቱን አቁሞ ነበር። እንደሚታወቀው በኢትዮጵያ ሰፊ ሕዝብ ትግል በተለይም በአብዮታዊ ሰራዊታችን ያላቋረጠ መስዋዕትነት፣ በወዳጅ ሶሻሊስት አገሮች ሁለገብ ድጋፍ አብዮታችንን ከተከላካይነት ወደ አጥቂነት አሸጋግረነዋል። ከዚያም እንደ ሁኔታው አስፈላጊውን የትግል ታክቲክና ስትራቴጂ እየቀየስን በተከታታይ በሀገሪቱ መሀል፣ ምስራቅ፣ ደቡብና ምዕራብ የተነሱብንን የአብዮቱን የውስጥ ጠላቶች፣ የውጭ ወራሪዎችና ጣልቃ ገቦች ሁሉ ደምስሰናል። በአሁኑ ጊዜ ለአብዮታዊ እርምጃ፣ ለሀገራችን አንድነት፣ ለሕዝባችን ደህንነት፣ በተለይም ለአብዮታዊ ሰራዊታችን ፋታ ማጣትና ለኢኮኖሚያችን መቆርቆዝ ብቸኛና አይነተኛውን ጠንቅ በመሆን የሚፈታተነን ቢኖር በኤርትራ የመሸገው ተገንጣይ የአዳሃሪ ድርጅት ነው። ይህ ቅጥረኛ አዳሃሪ ድርጅት የጥፋት ተልዕኮን ተግባራዊ ለማድረግ ከተነሳሳ የረጅም ጊዜ ታሪክ ያለውና እንደ ሌሎች ችግሮች ሁሉ ካለፈው ስርዓት የተረከብነው ሲሆን የጥፋት ተግባሩን እጅግ ያስፋፋውና በተቃውሞም እጅግ የተጠናከረው አመቺ ሆኖ ባገኘው አጋጣሚ ከአብዮታችን ፍንዳታ ወዲህ ነው። ይህ አዳሃሪ ገንጣይ ድርጅት አብዮቱ በመጣባቸውና የመደብ ትግሉም ባንገዋለላቸው የውስጥ ጠላቶቻችን ድጋፍና የውጭ ኃይሎች እርዳታ ከጊዜ ወደ ጊዜ እየተጠናከረና በዚያውም መጠን የጥፋት ተግባሩን እያስፋፋ መጥቶ በተለይ እኛ በተለያዩ ችግሮች ተወጥረን በነበረበትና እሱ ከመላው አድህሮት ካምፕና ከዓለም አቀፍ ኢምፔሪያሊዝም ከፍተኛ የሞራልና የማቴሪያል እርዳታ አግኝቶ ዓላማውን እስከ ማሳካት ተቃርቦ በነበረበት ወቅት ማለትም ከ3 ዓመት በፊት ሁለተኛው ነፃ አውጪ አብዮታዊ የጦር ሰራዊታችን አይቀጡ ቅጣት እየቀጣ ወንበዴው ተንሰራፍቶባቸው በነበሩት የክፍለ ሀገሪቱ 7 አውራጃዎች በማስወጣት ከሱዳን ሪፐብሊክ ጋር በሚያዋስነን አንድ አውራጃ ማለትም በሳህል አውራጃ እንዲሰባሰብ አስገድዶታል። ሀገራችን በውስጥም በውጭም አያሌ ችግሮች ተወጥራ አንድነቷና የአብዮቱም ደህንነት እጅግ አሳሳቢ ሁኔታ ላይ በወደቀበት ወቅት ከዚህ አደገኛ ሁኔታ በአስቸኳይ ለመውጣት ሲባል በአስቸኳይ የተቋቋመው አብዮታዊ ሰራዊታችን ትምህርት፣ የውጊያ ልምድና በአጠቃላይ ዝግጅቱ የይድረስ ይድረስ ስለነበረና የተጠቀሱትን አያሌ ድሎች የተቀዳጀነውንም ከፍ ያለ መስዋዕት በመክፈል ስለነበር ባለፉት 2 ዓመታት ውጊያውን በመጠኑ ጋብ አድርጎ መልሶ በመቋቋምና ጉድለቶችን በማሟላት ለመጨረሻ ወሳኝና ደምሳሽ ውጊያ ራሱን በማዘጋጀትና ነፃ በወጡ ቀበሌዎች የሚገኙትን ወገኖችንም እንደዚሁ መልሶ በማቋቋም በማንቃትና በማደራጀት ቆይቷል። የኤርትራን ችግር በሰላም መንገድ ለመፍታት ለተገንጣይ ቡድኖች የማይዋጠላቸው መሆኑ በተደጋጋሚ የተደረገላቸውን የሰላም ጥሪ አለመቀበላቸው የሚያረጋግጥ ስለሆነ ከኃይል በስተቀር የሰላም ቋንቋ ለማይገባቸው ተገንጣይ ወንበዴዎች የሚፈለገውን የኃይል ሚዛን ከማሳየት በስተቀር ሌላ ምርጫ ስለማይኖር የማያዳግም ወታደራዊ እርምጃ ለመውሰድ ተገደናል። እኛ ጦርነት ፈልገን አይደለም የምንዋጋው፣ ተገደን ነው። እኛ የምንፈልገው ሰላም ነው፣ ብልጽግና ነው። ወደ ጥያቄው ልመለስ። ለምን በአሁኑ ጊዜ የኢትዮጵያ ሰርቶ አደር ሕዝብ አንዱ ክፍለ ሀገሩ በወንበዴ አራዊት ተወሮስ ሰላም አለኝ ወይም ደግሞ ከአካሉ ክፍሎች አንዱ ቆስሎ ጤንነት አለኝ ሊል አይችልምና በዚህ ክፍለ ሀገር ውስጥ ለረጅም ጊዜ የቆየውን ችግር ማስወገድ የወቅቱ ተቀዳሚ ተግባሩ አድርጎታል። እንደሚታወቀው በሌሎች ግንባሮች ትንሽ ፋታ አግኝተናል። ኃይላችን ሰሜናዊው ግንባር ላይ ሊያተኩር የሚችልበት አመቺ ሁኔታ ተፈጥሯል። ዚያድ ባሬ ዛሬ በከፍተኛ ውጥረት ላይ ይገኛል። የአረብ ዓለም በካምፕ ዴቪድ ስምምነት የተነሳ በከፍተኛ ፖለቲካዊ ግጭት ተወጥሯል። ኢራቅና ኢራን በጦርነት ላይ ይገኛሉ። ጎረቤታችን የሆነችው ሱዳንም በአሁኑ ጊዜ ፋታ የማይሰጣት የውስጥ ችግር አላት። ተገንጣይ ወንበዴዎች የሞራልና የማቴሪያል እርዳታ እንደልባቸው የማያገኙበት ጊዜ ነው ብለን እንገምታለን። ተገንጣይ ወንበዴዎች ባካሄዱት የእርስ በርስ ጦርነት ምስቅልቅላቸው የወጣበትና የተዳከሙበት ጊዜ ነው። በአንጻሩ አብዮታችን በውስጥም ሆነ በውጪ ከማንኛውም ጊዜ ይበልጥ የተጠናከረበት ጊዜ ነው። ዛሬ መላ የሶሻሊስት ካምፕና ተራማጅ ድርጅቶች ከአብዮታችን ጎን ተሰልፈው ይገኛሉ። ተገንጣይ ወንበዴዎች ተተፍተዋል እና ግብአተ መሬታቸውን የምንፈጽምበት አመቺ ጊዜ አሁን በመሆኑ ነው። ግልጽ ነኝ የሚል ነበር የተሰጠው መልስ። ሌላ ጥያቄ ወይም አስተያየት? እኔ እጄን አወጣሁ። ሲከነክነኝ የቆየ ጥያቄ ነበረኝ። ወደ አስመራ ከመምጣቴ በፊት በሺና በፓሬት የተጻፈ የሚል ትንሽ መጽሐፍ አንብቤ ነበር። ጥያቄ የጎሬላ ውጊያ ስልት ሲያመች ማጥቃት፣ ሳያመች መሸሽ፣ ከቦታ ቦታ እየተዘዋወሩ አደጋ በመጣል የመንግስት ወታደሮችን ማስጨነቅና ማበሳጨት ስለሆነ እንደተባለው እኛ በተደራጀ ወታደራዊ ውጊያ ስልት ስንሄድባቸው ናቅፋ ላይ ተሰባስበው ይቆዩናል ወይ? እልቂታቸውን መጋበዝ አይሆንባቸውም ይሆን የሚል ነበር። አዎ ጓድ፣ ጥሩ ጥያቄ ነው። አንተ የጠቀስከው የጎሬላዎችን የመጀመሪያ እድገት ደረጃ ነው። የጎሬላ ንቅናቄ ለረጅም ጊዜ በዚህ ሁናቴ ሊቀጥል አይችልም።
በግድ ወደ conventional army ይለወጣል። ታክቲኩና ስትራቴጂውም እንደዚሁ ወደ conventional ታክቲክና ስትራቴጂ ይለወጣል። በአጠቃላይ ሰሜናዊ ተገንጣይ ወንበዴዎች አሁን እንዲህ ያለው የእድገት ደረጃ ላይ ነው የሚገኙት። ወደ መጀመሪያ ደረጃ እንዳይመለሱ ማድረግ የእኛን ያላሰለሰ ጥረትና ፖለቲካዊ ትግል ይጠይቃል። አሳ ከባህር ከወጣ ይሞታል። ተመልሶ እንዳይገባ ለማድረግ ርዕዮተ ዓለማዊ ፖለቲካዊና ድርጅታዊ ስራዎችን ማጠናከር ያስፈልጋል። ተሳስቼ እንደሆነ ልታረም እችላለሁ። የሰጠሁት መልስ በቂ ነው ወይስ አይደለም? ለእኔ የተሰጠው መልስ በቂ ነበር። ግን ሌላ እጅ ሲወጣ አየሁ። ኮሎኔል ታሪኩ ወልዳይ ነበር። በጸረ ጎሬላ ውጊያ የታወቀ expert ነው። ሰውየው ጀግና ይወዳሉ መሰለኝ። ሲያዩት ፈገግ አሉ። ጆሮዬን አቀናው። ከወታደራዊ ሰላምታ በኋላ ጓድ ሊቀመንበር፣ የማክለው ተጨማሪ ሀሳብ አለኝ። እሺ ጓድ። እንደገና ወታደራዊ ሰላምታ። በዚያ ቁመቱ ላይ ወደ ላይ ተንጠራርቶ ሰላምታ ሲሰጥ የባሰውኑ ተመዘዘ እንደ ሸምበቆ። ጓድ ሊቀመንበር በትክክል እንዳስቀመጡት ማንኛውም የጎሬላ ንቅናቄ የራሱ ዲያሌክቲካዊ እድገትና ሂደት አለው። በቡድን በቡድን ሰፊ ቦታ ላይ የደፈጣ ውጊያ ሲያካሂድ የቆየ የጎሬላ ንቅናቄ የሰራዊቱ ቁጥር ካደገና ኃይሉ ከተጠናከረ በኋላ በግድ አንድ ላይ ተሰባስቦ conventional ጦርነት ለማካሄድ ይገደዳል። ይሄን ካላደረገ ድል ሊቀዳጅ ወይም ህልውና ሊኖረው አይችልም። በወንበዴዎች መካከል የሆነውን የእርስ በርስ ጦርነት ያስከተለው የሃይማኖት፣ የጎሳ፣ የደገኛና የቆለኛ ቅራኔ ብቻ ሳይሆን የደረሱበት የእድገት ደረጃም ጭምር ነው። ሻዕቢያ ጀብሃን ደምስሶ ከሜዳ ያስወጣው ራሱን ብቸኛ ተወካይ ለማድረግና ፖለቲካዊና ወታደራዊ ሞኖፖሊ ለመያዝ ነው። በተገንጣይ ወንበዴዎች መካከል ያለው ቅራኔ በዚህ ብቻ የተወሰነ አይደለም። ቅራኔው በአውራጃና በመንደርም ጭምር ነው። ደገኛው የሐማሴን፣ የአካለ ጉዛይ፣ የስራይ ተወላጆች በማለት አይስማማም። ቆለኛው የስምሃር፣ የማርያ፣ የሰነሂት፣ የባርካ፣ የሳህል፣ የደንከል ልጆች በማለት አይጣጣምም። ሻዕቢያ፣ ጀብሃ፣ አልዋህዳ፣ አጂብ የሚባሉት ፖለቲካዊ ቅርጾች የዚሁ ፈለግ ነጸብራቆች ናቸው። ይዘት የላቸውም። የሚያራምዱት ህዝባዊ መስመር የላቸውም። ጎሳዊ ድርጅቶች ናቸው። ወደ ተነሳሁበት ነገር ልመለስና ሻዕቢያ ዛሬ ወደ ቋሚ የውጊያ ስልት ታክቲኩንና ስትራቴጂውን ለውጠዋል። ሻዕቢያ በአሁኑ ጊዜ ኃይሉን አንድ ላይ አሰባስቦ መደበኛ ጦርነት ከመግጠም ሌላ ምርጫ የለውም። ይህ ሊሆን የቻለው በአንድ ፊት ከውስጣዊ ድክመቱ የተነሳ ነው። ጀሌዎቹን አንድ ላይ አሰባስቦ በጠመንጃ አፈሙዝ እያስገደደ ካላዋጋ በስተቀር ህልውናው ያከትማል። ጀሌዎቹ በበጎ ፈቃድ የገቡ አይደሉም። ከየማሳው በግድ ታፍነው የተወሰዱ የገበሬ ልጆች ናቸው። ነጻነት ይዘን በድል በአጭር ጊዜ ውስጥ እንመለሳለን በማለት በ1967 የእናት ሀገር ጥሪ ተቀብለው በጀብደኛነት ወደ በረሃ የወጡትም አያሌ ወጣቶች ዛሬ ተስፋ ቆርጠዋል። የበረሃ ኑሮ አንገፍግፏቸዋል። ለመመለስ ይፈልጋሉ። እነዚህ ሁሉ አንድ ላይ ታፍነው ካልተያዙ የሻዕቢያ ህልውና ያከትማል። አሁን ጥያቄው የሻዕቢያ ድክመትና ጥንካሬ ምንድን ነው የሚል ይሆናል። የጎሬላ ንቅናቄ ድክመትና ጥንካሬው በ10 ነጥቦች ሊለካ ይችላል። እነዚህም የውጊያ ወረዳ አመችነት terrain፣ የሰራዊቱ ሞራል፣ ፖለቲካዊ ንቃት፣ ሎጂስቲክ፣ የሰራዊቱ ተዋጊነት ብቃት ወይም ስልጠና፣ የመሳሪያ አይነት፣ የመሪዎቹ ብቃት፣ ዲሲፕሊን፣ መጠጊያ ሀገር ወይም ስፍራ sanctuary እና ህዝባዊ ድጋፍ ናቸው በማለት መለኪያ ነጥቦቹን ከደረደረ በኋላ ለእያንዳንዱ አርዕስተ ነገር 10 ነጥብ እየሰጠን ከ100 ብንተምን ሻዕቢያ ዛሬ ያለበትን ፖለቲካዊና ወታደራዊ ሁኔታ በተጨባጭ ለመገመት ይቻላል። በአጠቃላይ የሻዕቢያ ሰራዊት ሞራል ወድቋል። የሚሰጠውን ፖለቲካዊ ትምህርት በአድርባይነት ካልሆነ በቀር ከልቡ የሚቀበል ያለ አይመስለኝም። የሚተዳደረው በጠመንጃ አፈሙዝ ዲሲፕሊን ነው። ህዝባዊ ድጋፍ የለውም። ዛሬ የኤርትራ ሰርቶ አደር ህዝብ ምንም እንኳ በረሃ ላሉት ልጆቹ ቢያስብም ስጋ ነውና በሙሉ ልቡ ሰላምን ይፈልጋል። የሻዕቢያ ጀሌዎች ዛሬ ምንም አይነት ወታደራዊ ስልጠና አያገኙም። እርግጥ ጦር ሜዳ ውሎ ከመዋጋት የበለጠ የጦር ትምህርት ቤት የለም። የገበሬ ልጆች እንደ በግ እየተነዱ ነው ለጥይት የሚዳረጉት። መሪዎቹ የለየላቸው ቅምጥሎችና አምባገነኖች ናቸው፣ ጀብደኞች ናቸው። በመጠጊያ በኩል ሻዕቢያ ዛሬ በሱዳን አመቺ ሁኔታ የለውም። ጀብሃ ጥቃቱን ለመወጣት ከኋላ እየተዘጋጀለት ነው።
በመሳሪያና በሎጂስቲክ ሻዕቢያ ደህና ነው። ድርጅቱ የሚያስገርም ቅልጥፍናና የፈጠራ ችሎታ አለው። ዋናው ጠንካራ ጎኑ ግን ሻዕቢያ የመረጠው የውጊያ ወረዳ ነው። ናቅፋ የተፈጥሮ ምሽግ ነው። የናቅፋ ተራራዎች አይበገሩም። ሻዕቢያ ደግሞ እንኳን በኖረበት ቀርቶ ባደረበትም ስፍራ የሰው ቁመት የሚውጥ ጉድጓድ ሳይቆፍር አያድርም። ፍልፈል ነው። የሻዕቢያ ጀሌዎች አንዴ ከምሽግ ከወጡ ቆመው የመዋጋት ልምድ የላቸውም። ፈርጣጮች ናቸው። እና ወደፊት የምንዋጋው ከሻዕቢያ ወኔ ጋር ሳይሆን የተፈጥሮ ምሽግ ከሆኑት ከናቅፋ ተራራዎችና ድንጋዮች ጋር ይሆናል። እና ወሳኝ ነጥብ የውጊያ ወረዳ ሁኔታ ነው። የሻዕቢያ ወኔና ጥንካሬ አይደለም። አመሰግናለሁ ብሎ ወታደራዊ ሰላምታ ከሰጠ በኋላ ቁጭ አለ። መጥፎ ትንተና አልነበረም። በሙያው ምሁር ነው። 7 ዓመት ሙሉ ወንበዴዎችን ሲዋጉ መቆየት ቀላል ልምድ አይደለም። የኮሎኔል ታሪኩ ወልዳይ ዝና በወንበዴዎችም ዘንድ የታወቀ ነው። ሰውየው እንደ ልማዳቸው በጥንቃቄ እያዳመጡ አንዳንድ ማስታወሻ ይወስዱ ነበር። እንዳልኩት ጥሩ አድማጭ ናቸው። ማንኛውንም ሐሳብ አይንቁ። ንቀው የሚተዉት ነገር የለም። ሳያቸው ሁል ጊዜ ተማሪ ይመስሉኛል። አዎ፣ አብዮት ትልቅ የተግባር ዩኒቨርሲቲ ነው። ትጉህ ተማሪ ይጠይቃል። እናመሰግናለን ጓድ። በትግላችንና በምንከፍለው መስዋዕትነት ተፈጥሯዊ መሰናክሎችን ከቁጥጥራችን ስር እናውላለን። ሌላ ጥያቄ ወይም አስተያየት? እሺ ጓድ የሺጥላ። ሱስሎቭ የሺጥላ ማስረሻ ነበር። ስለታም ፊቱ ይበልጥ ተስሎ ይታያል። ሲናገር ቀስ ብሎ ቃላቱና አረፍተ ነገሮቹን እየሳለ ነው። ሐሳቡም የተሳለ ነው። ሐሳቡን ሲስለው ስለታም ፊቱ ላይ ይታያል። እኔ ላነሳው የምፈልገው ነጥብ ጸረ ፕሮፓጋንዳን በሚመለከት ይሆናል ብሎ ጀመረ። ቅድም በትክክል እንደተገለጸው አሳ ከባህር ከወጣ ተፈጥሮአዊ ሞት ይሞታል። በሌላ አነጋገር ወንበዴዎችን ከህዝብ ነጥሎ መምታት ይሆናል ማለት ነው። ይህ ቀላል ስራ አይደለም። የምናካሂደው ፕሮፓጋንዳ ከጀብደኝነትና ከግብታዊነት ፍጹም የራቀ፣ የተጠና፣ በእቅድና በፕላን የሚሰራ መሆን ይኖርበታል። የዚህን ክፍለ ሀገር ችግር ለመፍታት አሁን ከምናካሂደው ፖለቲካዊና ድርጅታዊ ስራ ጎን ለጎንና ከዚያም ባሻገር ወሳኙ ስራና ውጊያ የምንቀይሰው የፕሮፓጋንዳ ታክቲክና ስትራቴጂ ይሆናል። ዛሬ እንደ ማሌ ያለ ሳይንሳዊ መሳሪያ ታጥቀናል። ግን ይሄን አሸናፊ መሳሪያ ለማን፣ ለምን፣ እንዴት ነው ልንጠቀምበት የምንችለው? የቆምነው ለሰርቶ አደሩ ህዝብ ልዕልና ነው። ለእኩልነት፣ ለሰላም፣ ለብልጽግና፣ ለፍትህ፣ ለዲሞክራሲ። ግን ይሄን አሸናፊ መሳሪያ ለማን፣ ለምን፣ እንዴት ነው ልንጠቀምበት የምንችለው? የቆምነው ለሰርቶ አደሩ ህዝብ ልዕልና ነው። ለእኩልነት፣ ለሰላም፣ ለብልጽግና፣ ለፍትህ፣ ለዴሞክራሲ። የምናካሂደው ፕሮፓጋንዳ ይሄን በጥሩ ቋንቋ እየተነተነ ማስረዳት ይኖርበታል። በሌላ በኩል የወንበዴዎችን ፖለቲካዊ ክስረት፣ አቋማቸውና ዓላማቸው ጸረ ህዝብ መሆኑን ማጋለጽ የፕሮፓጋንዳ ስራ አንዱ ፈርጅ ነው። የአብዮታዊውን ነፃ አውጪ ሰራዊታችንን ሞራል መገንባት የፕሮፓጋንዳው ክፍል ሌላው ተግባር ነው። በዚህ ክፍለ ሀገር በመላ ኢትዮጵያና በዓለም ዙሪያ የምናሰራጨው ፕሮፓጋንዳ ምን እንደሆነ በውል ተለይቶ መታወቅ ይኖርበታል። የዘመቻው ባህሪ ብሔራዊና አብዮታዊ ብቻ ሳይሆን ዓለም አቀፋዊም ነው። ዝግጅት፣ ፕላን፣ እቅድ፣ የጊዜ ሰንጠረዥ ያስፈልጋል። ከግለኛነት፣ ከጀብደኛነትና ከግብታዊነት አሰራር መራቅ ግዴታ ይመስለኛል። የምናካሂደው ፕሮፓጋንዳ ከብሔራዊ ጠባብነት መንፈስ የራቀ፣ ከስሜታዊ አስተሳሰብ ይልቅ ትንታኔን ከመደብ እርቅ ይልቅ የመደብ ጦርነትን በጥራት አጉልቶ የሚያሳይና የሚያስተምር መሆን አለበት ብዬ አምናለሁ። እኛ የመጣነው ችግሩን ለማድበስበስና ለመሸፋፈን ሳይሆን ፍርጥርጥ አድርገን በማቅረብ የመጨረሻ መፍትሄ ለመሻት ነው ብዬ ገምታለሁ። ቀደም ሲል አንዱ ተናጋሪ ህዝቡ ሰላም ይፈልጋል ብለዋል። እኛም የምንፈልገው ሰላም ነው። ግን ምን አይነት ሰላም? የመደብ ሰላም ነው የምንፈልገው። እና ሰርቶ አደሩ ህዝብ የመደብ ጠላቱን አውቆና ሚናውን ለይቶ ካልቆመ በስተቀር ሰላም ሊኖረው አይችልም። ፕሮፓጋንዳችን፣ ትግላችን ሁሉ እዚህ ነጥብ ላይ ማተኮር አለበት ብዬ አምናለሁ። አመሰግናለሁ። እንደ ሳማ የሚለበልብ፣ እንደ ሾህ የሚወጋ ንግግር ነበር። ስለ ማስታወቂያ ሚኒስቴር አሰራር ይሆን የተናገረው? ግን ሐሳቡ ትክክል ነበር። ምናልባት ማንኛውም ነገር በቲዮሪ ቀላል ሆኖ ሊታይ ይችላል። ተግባር ግን ሌላ ነው፣ ያስቸግራል። ሌላ ጥያቄ ወይም አስተያየት ወይም ማጠናከሪያ ሐሳብ አልቀረበም። ወደ ድርጅታዊ መዋቅሩ ገለጣ ከመሄዳችን በፊት የሁግዓዝ ህዝብ ደህንነት መምሪያ ኃላፊ አጭር ማስገንዘቢያ እንዲሰጥ ተጠየቀ። ኮሎኔል በትሩ ተሰማ ነበር። ሽክ ብሏል። ጉንጮቹ ያበራሉ፣ ፈገግታው ይሞቃል። እንዳልኩት የጠገበ ቱጃር ነው የሚመስለው። ሁሉም ጆሮውን ቀና አደረገ። የጥበቃ ነገር ሁሉንም ያሳሰበ ይመስላል። አንጋች ለምን አይሰጠንም በማለት ካሁኑ ያኮረፉም ነበሩ። ለሕይወታቸው ይህን ያህል ስጋት አድሮባቸው ይሆን? ማን የት በምን ምክንያት እንደሚሞት ቢያውቅ ጥሩ ነበር። ወይስ መጥፎ? አላውቅም። ስለ ሞት አስቤ አላውቅም። ለምን አስባለሁ? የማይቀር ዕዳ ነው። ሲመጣ ይመጣል፣ አድፍጦም ይመጣል። ሌባ ነው። ባፋንኩሎ ሰው ስለ ሞት ለምን እንደሚጨነቅ አይገባኝም። ግን አሁን የእያንዳንዳችን ጭንቀት ሞት አይመስለኝም። ትልቅና ተፈላጊ ሰው ሆኖ የመታየት ፍላጎት አለ አይደለም? እንደሱ መሰለኝ። ትልቅ ሆኖ የመታየት በሽታ። ጓዶች፣ ማንኛውም ድርጊት ተጻራሪ ድርጊት አለው በማለት ኮሎኔል በትሩ ተሰማ ንግግሩን ከፈተ። የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ግቡን እንዳይመታ ለማድረግ የሚፈልጉ ኃይሎች በዚህ ከተማ ምናልባትም በጉያችን ውስጥ ሊኖሩ ይችላሉ። በጸጥታ ረገድ ያለብን ችግርና ድክመት የሚመነጩትም ከዚሁ ነው። አንድ ህዝብ ስለሆነ ጠላትን ከወገን ለይቶ ማየት ያስቸግራል። አብረን እንውላለን፣ እንጠጣለን፣ እንበላለን፣ አብረን እንመራለን፣ እንማራለን። ነገሩ ውስብስብ ነው። ስለሆነም እያንዳንዳችሁ ለዚህ ታሪካዊ ስራ በጥንቃቄ ተመልምላችሁ የመጣችሁ መሆናችሁን በማወቅ ነቅታችሁ አካባቢያችሁን መቃኘት አለባችሁ። ጥርጣሬ ከሙያችን ተነጥሎ የማይታይ መሆኑን ለማመልከት ነው። ያልጠረጠረ ተመነጠረ የሚለውን የቆየ ዘይቤ እንደ መፈክር እንጠቀምበታለን። ለሐቅ ነው የቆምነው፣ ግን ለሐቅ ቆመናል በማለት መዘናጋት የለብንም። መጠራጠር ያስፈልጋል። ጠላቶች አሉን። ነቅተን ለዘመቻችን መሳካት በያለንበት ዘብ እንቁም። ሁሉም ሰላይ መሆን ዘብ መቆም አለበት። ላብዮቱ ጠላቶቻችን ካሁኑ ውዥንብር በመፍጠር ህዝቡን መረበሽ ጀምረዋል። የገበያው ኢኮኖሚ እየተናጋ ነው። ሽብር በመፍጠር ህዝቡ እንዲሸፍት ለማድረግ ይፈልጋሉ። እኛ ሐማሴን የሆነ ሁሉ የሻዕቢያ አባል ነው አንልም። ወገንን ከጠላት ለይተን እናውቃለን። ህዝቡን የማረጋጋቱንና የዘመቻችንን ትክክለኛ ዓላማ የማስረዳቱን ጉዳይ ለፖለቲካ መምሪያ ልተወው። በነገራችን ላይ በሻዕቢያ ውስጥ የሃለዋ ሰውራ ኃላፊና የማዕከላዊ ኮሚቴ አባል የነበረ ስዕላይ በርሄ የሚባል ትልቅ ሰው በቅርቡ እጁን ሰጥቷል። ብዙ የሚያውቅ ሰው ነው። የሻዕቢያ አራተኛ ብርጌድና የደቡብ እዝ አዛዥም ነበር። ፖለቲካ መምሪያው በጣም ሊጠቀምበት የሚገባ ሰው ነው። ጠላቶቻችን የሚመጡበት መንገድና ዘዴ ብዙ ነው። የእያንዳንዳችንን ደካማ ጎን አጥንተው በማወቅ ይጠቀማሉ። የመሃል አገር ሰው ሴትና ስጋ ካየ አይን የለውም የሚል ፈሊጥ አላቸው። አዎ ጓዶች፣ ከሴትና ከስጋ መጠንቀቅ። እውነቴን ነው። ለሴሰኛው ሴት፣ ለሆዳሙ ስጋና መጠጥ፣ ፍቅረ ነዋይ ለሚያጠቃው ገንዘብ፣ ችግር ላለበት አጥጋቢ ድጎማ በገንዘብ፣ በንብረት የእያንዳንዱን ሰው ድክመት ተከታትለው በማጥናት ለዓላማቸው ይጠቀሙበታል። በዚህና በዚያ ብለው ሰውየውን ማሸነፍ ካልቻሉም በውንጀላ ዘዴ ተጠቅመው የዓላማቸው መሳሪያ ከማድረግ አይመለሱም። የሚመጡበት መንገድ ዘዴ ረቂቅ ነው። በተለይም ዕድሜው ለጡረታ የደረሰና የገንዘብ ችግር ያለበትን ሰው አሳደው ነው የሚጠቀሙበት። ጓዶች፣ ይሄው ነው። ጠንቀቅ ማለት አለብን። ስንቃችንን በአህያ አመላችንን በጉያ። ከሳቁ በኋላ እርስ በርሳችን እንተያይ ጀመር። አንዱ ሌላውን የሚጠይቅ ይመስላል። አንተ የትኛው ትሆን እያለ። እነዚህ መሰሪዎች በየትኛው መንገድ ይመጡብኝ ይሆን አልኩ በልቤ። ማን ራሱን ያውቃል? አብዛኛዎቻችን ስለ ጠንካራ ጎናችን ነው እንጂ ጉራ የምንነፋው፣ ስለ ደካማ ጎናችን አበክረን አናስብም ቅሉ። ስለ ራሳችን ሐቁን መቀበል ያቅተናል። የማልሰራው ወይም ያልሰራሁት ኃጢአት ይኖር ይሆን? ይህች ውብና ግን አጭር ሕይወት የምታበረክተውን ጥሩ ነገር ሁሉ እወዳለሁ። ማን ነው የማይወደው? በሕይወት ካልተደሰቱ የመኖር ጥቅሙ ከምኑ ላይ ነው? እንጃ። ስዕላይ በራሂ። በማስታወሻ ደብተሬ ላይ ስሙን በትልቅ ጻፍኩ። በሻዕቢያ ውስጥ ትልቅ ስም ነበር። በደቡብ ኤርትራ የተዋጋው አብዮታዊ ሰራዊታችን ዝናውን ያውቃል። ጀግና ተዋጊ፣ አዋጊና ጥሩ ስትራቴጂስት ነው እየተባለ በሰፊው ይወራለታል። መቼም ጠላትም ቢሆን ጀግና ይከበራል። በእውነትም ሻዕቢያ ተፍረክርካለች፣ አልቆላታል። የእሱ በአሁኑ ጊዜ እጁን መስጠት የውስጥ ደጋፊዎቻቸውን ተስፋ ያስቆርጣል፣ ቅስማቸውንም ይሰብራል አልኩ። እንዴት እንደምጠቀምበት ካሁኑ ታየኝ። ሳይደግስ አይጣላም። ጥሩ ዕድል። የማቀርብለትን ጥያቄዎች በሐሳቤ እደረድር ጀመርኩ። የድርጅታዊ መዋቅሩ ገለጣ ቀጥሏል። የመዋቅር ገለጣ መቼም ያሰለቻል። በግማሽ ልብ ነበር የማዳምጠው። ስለሰለቸው ብቻ አይደለም፣ ደክሞኝ ነበር። የረጅም ስብሰባ ችግር ይሄው ነው። ያደክማል። ቀስ ብሎ አእምሮ ያበልዛል። የመጨረሻው ውጤቱ እያነሰ የሚሄድ ገቢ። ደግሞ ርቦኝ ነበር። አፌ ኩበት ኩበት ማለት ጀምሯል። ደግነቱ ገለጣው ተገባዷል። የመጨረሻው ሳይሆን አልቀረም። የኢኮኖሚ ልማት ዘመቻና ዕቅድ መምሪያ ላይ ነበር። በምርት አገልግሎት ስር የግብርና፣ የመንግስት እርሻ፣ የኢንዱስትሪ፣ የሀገር ውስጥ ንግድ፣ የኃይል ምንጭና የውሃ ሥራ ግብረ ኃይሎች፣ በድጋፍ ሰጪ አገልግሎት ስር የሰራተኛና ማህበራዊ ጉዳይ፣ የመልሶ ማቋቋም፣ የጤና፣ የኮንስትራክሽን፣ የትራንስፖርትና የከተማ ልማት ግብረ ኃይሎች፣ 12 ሐዋርያት። የኢኮኖሚ መምሪያውን ኃላፊ መጽሐፈ ዳንኤልን በዓይኔ ሰረቅ አድርጌ አየሁት። ስጋት አድሮበት ሆዱን ያክ ነበር። የሚያስበው ነገር ተሰማኝ። ምናልባት የተወለደበትን ቀን ነበር የሚረግመው። ምሽት አብጽላል ሰሜናዊ ኮከብ ጨልሟል። ከስብሰባው ስንወጣ ሁሉም የተኮራረፈ ይመስላል። እያዛጋ በየአቅጣጫው ተበተነ። ጭንቅላቴ እንዳረጀ ሞተር ሲጮህ ይሰማኛል። ወደ ማረፊያ ቤቴ ሄጄ በቀዝቃዛ ውሃ ገላዬን ከታጠብኩ በኋላ ጎኔን አልጋ ከማስነካት ሌላ የሚታየኝ ነገር አልነበረም። ጠረኔ ሁሉ አስጠላኝ። ሸቷል ሰውነቴ። ይነፍስ የነበረው ቀዝቃዛ አየር ትንሽ መንፈሴን አደሰው። ጨረቃ የማትታይበት ምሽት ነው። ሰሜናዊ ኮከብ ከጠራው ሰማይ ላይ ፈርጥ መስላ ትታያለች። ግዙፍ ጥቁር ጥላዎች መስለው በቆሙት ዘንባባዎች ውስጥ አጮልቄ ነበር ያየኋት። ወደ መኪናዬ ልገባ ስል ሰለሞን በትረ ጊዮርጊስ ጠራኝ። ወዴት ልትሄድ ነው አለኝ። ከዚህ ማራቶን ስብሰባ በኋላ ወዴት የምሄድ ይመስልሃል? ቀጥታ ወደ መጠለያ ጣቢያ ነው። ደክሞኛል አልኩት። አይ እናንተ ጋዜጠኞች አለና ሳቀ። ምን አጠፋን አልኩት። መጠለያ ጣቢያ አልከው? ምግቡን ደግሞ ምን ልትሉት ይሆን? ምግብ ለስራ። እንደገና ከአንጀቱ ሳቀና በል አሁን ቤት አብረን እንሂድ።